أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ ትላለች። እሱም ዘካቱል ማልን በተመለከተ ይሆናል። በሪያል ስንት ሺህ ሲሆን ነው ዘካ የሚዋጅብበት? አወጣጡስ እንዴት ነው የሚል ጥያቄ እህታችን አንስታለች። እንግዲህ አንድ ጥያቄ ነው፣ በውስጡ ግን በርካታ የሆኑ ጥያቄዎችን ያስተናገደ የሆነ ጥያቄ ሆኖ ተስተውሏል። የመጀመሪያውን ጥያቄ በተመለከተ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሐዲታቸው እንዲህ ይላሉ። ሐዲስ ዓሊ ረዲየላሁ ዐንሁ إذا كان لك 100 درهم أو إذا كان لك 100 درهم وحال عليها الحول ففيها 5 دراهم በማለት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። 200 ዲርሃም ብሎ ማለት በግራም ስናሰለው በብር ማለት ነው። ቀለበት በሚሰራበት በሆነ ብር ስናሰለው 595 ግራም የሚመጣ የሆነ ዲርሃም ሆኖ ይስተዋላል። 500 ዲርሃም 595 ግራም የተሰኘው ደግሞ ዛሬ ላይ ባለው በሆነ ሲዕርና ዋጋ ይሰላል ማለት ነው። አንድ ግራም ቀለበት የሚሰራበት የሆነ ብር ምን ያክል እንደሚሸጥ ከተሰላ በኋላ ከሀገራችን ተጨባጭ አንጻር ከዚያ በኋላ 595 ግራምን አንድ ግራም በሚሸጥበት በሆነ ዋጋ ማብዛት ማለት ነው። ከዚያ በኋላ የሚመጣ የሆነ ውጤት የዘካ ኒሳብና መነሻ ሊሆን ነው ማለት ነው። እና ወላሁ አዕለም ዛሬ ላይ ያው ሲዕሩና ዋጋው ይለያያልና ዛሬ ሊቀንስ ይችላል፣ ነገ ሊጨምር ይችላል። እና እንደዚህ ነው ዋጋው የብርና እንዲሁም የወርቅ ዋጋ ማለት ነው። ስለዚህ ዛሬ ባለበት በሆነው ተጨባጭ ይጠየቅና ወርቅ ቤቶች ማለት ነው በምን ያክል ዋጋ እንደሚሸጡ ከዚያ በኋላ የመጣ የሆነ ውጤት 595 ግራም ብር ቀለበት የሚሰራበት የሆነ ብር በ595 ግራም ከተሰላ በኋላ የዛን የሚመጣ የሆነ ውጤት ነው የሚሆነው መነሻው ማለት ነው። ወደ 35 ሺህ አሁን እንደዛ አካባቢ ይመጣል ይመስለኛል ዛሬ ባለበት በሆነው በሲዕር ወይም ደግሞ በዋጋው ተጨባጭ ወላሁ አዕለም። እንደ ጥቅል ግን ሊጨምርም ይችላል ሊቀንስም ይችላል። ወርቅ ቤቶች ናቸው የሚጠየቁት ስለዚህ ጉዳይ። ከዚያ በኋላ የሚመጣ የሆነ ውጤት ነው መነሻ የሚሆነው ወላሁ አዕለም። እና በኢትዮጵያ ብር የመጣ የሆነውን ውጤት ወደ ሪያል መገልበጥ ማለት ነው። ወደ ሪያል ይገለበጥና ከዚያ በኋላ በሪያል ይሰላል ወላሁ አዕለም። በሁለተኛ ደረጃ የሚዋጅብበትስ ማነው የሚወጅብበት አወጣጡስ እንዴት ነው የሚል ጥያቄ አንስታለች እህታችን። ወይም ደግሞ አወጣጡስ እንዴት ነው፣ የሚገባቸው ሰዎች እነማን ናቸው የሚልን ጥያቄ አንስታለች እህታችን። የሚገባቸው ሰዎችን በተመለከተ አላሁ ስብሓነሁ ወተዓላ በስምንት አካላቶች ላይ አጥሮታል ይህንን ጉዳይ። ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل أو في الرقاب والغارمين وفي سبيل الله وابن السبيل በማለት አላሁ ስብሓነሁ ወተዓላ ተናግሯል። እነዚህ አካላቶች ናቸው የሚገባቸው ድሃዎችና መሳኪኖች እንዲሁም ደግሞ በዘካ ላይ የተሾሙ የሆኑ ዘካ ሊሰበስቡ የተሾሙ የሆኑ ሰራተኞችም ይገባቸዋል ከዘካ ንብረት። እንዲሁም እዳን የተሸከሙ የሆኑ እደኞችም እንደዚሁ ይሰጣቸዋል። የመንገድ መንገደኞችና እንዲሁም ደግሞ የመንገድ ልጅ ብሎ ማለት መንገደኞች ማለት ነው። በመቀጠል የተወሱት አጠቃላይ ስምንቶቹ አካላቶች ይሰጣቸዋል እና ከስምንቶቹ ለአንደኛው ወገን የሚሰጥ የሆነ ንብረት ነው የሚሆነው የዘካ ንብረት ማለት ነው። እና እነዚህ ሰዎች ናቸው የሚሰጣቸው ድሃዎችና ምስኪኖች ኢላ አኺሪሂ ማለት ነው። ጠይብ ለቅርብ ቤተሰብ መስጠትስ ይቻላልን? በሀገራችን ብዙ ችግርተኞች አሉ የሚል ጥያቄም ተነስቷል። እንደዚሁ ለቅርብ ዘመዶች መስጠት ይቻላል፣ ግን ልቅ አድርገን ይቻላል አንልም። መተለን እናት አባትና ልጆች ለነዚህ መስጠት ፈጽሞ አይፈቀድም፣ አይቻልም። ምክንያቱም እነሱን ማስተዳደር በእኛ ላይ ግዴታችን ስለሆነ ማለት ነው። ስለዚህ በራሳችን ላይ እንደመጸወትንና እንደሰጠን ነው የሚቆጠረው። እነሱን መቀለብና ማስተዳደር ግዴታችን በሆኑ አካላቶች ላይ የምንሰጥ ከሆነ ፈጽሞ ይህ አይፈቀድም፣ አይቻልም። እናት አባትና ልጆች ማለት ነው። ነገር ግን ለወንድምና ለእህት ድሃዎች እስከሆኑ ድረስና ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን የተሰኙት ውስጥ የሚካተቱ እስከሆኑ ድረስ ለወንድም ለእህት እንዲሁም ራቅ ላሉ ለሆኑ ዘመዶች ማለት ነው፣ ከወንድምና ከእህት ውጭም ላሉ ለሆኑ ዘመድ አዝማዶች በዚህ ወስፍና በድህነትና እንዲሁም በመስከነህ የተገለጹ የሆኑ አካላቶች ከሆኑ ይሰጣሉ ማለት ነው ለነሱ። በመቀጠልም ሌላኛው ደግሞ በሀገራችን ብዙ ችግርተኞች አሉ፣ ግን በአላህ ላይ ያጋራሉ፣ ለእነሱስ መስጠት ይቻላልን? ጀዛኩሙላሁ ኸይራ ትላለች እህታችን። ሰዎቹን እስካላከፈርናቸው ድረስና ከሃዲዎች በመሆናቸው ፍርድ እስካልሰጠን ድረስ ለእነዚህ አካላቶችም ይሰጣል። ያው በሙስሊም ሁክም ውስጥና ብይን ፍርድ ውስጥ ያሉ የሆኑ አካላቶች እስከሆኑ ድረስ አላዋቂና ጃሂሎች ሁነው ሽርክያትን የፈጸሙ የሆኑ አካላቶች ከሆኑ እንደማይከፍሩ በተደጋጋሚ ተዋውሰናል። ምንም ኺላፍ ቢኖርም በይነ አህሊል ዒልም በዚህ አጀንዳ ረገድ አንዳንድ ጊዜ ኺላፉ ራሱ ለፍዲ የሚሆንበት አጋጣሚ አለ። ማዕነዊ ያልሆነ ኺላፍም ሆኖ ይስተዋላል አልፎ አልፎ። እና እንደ ጥቅል ግን መስአላ ኺላፊያ ነው ብንልም እንኳን አለሰሒህ አይከፍሩም። ባለማወቅ ያጋሩ የሆኑ አካላቶች በእስልምና ሃይማኖት ውስጥ የገቡ የሆኑ አካላቶችና እስልምና ሃይማኖትን ወዳድ የሆኑ አካላቶች እስከሆኑ ድረስ፣ ነገር ግን ባለማወቅና እንዲሁም ባለመረዳት ያጋሩ ከሆኑ ለእነዚህም አካላቶች አለሰሒህ ይሰጣል። ወላሁ አዕለም። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። አሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላህ ወበረካቱህ። አንድ ሰው የሚስቱን ድምፅ በሚሰማበት ሰዓት ሁልጊዜ ፈሳሽ ቢፈሰው ትጥበት ነው የሚዋጅብበት ወይስ የነካውን ብቻ ማስወገድ ይኖርበታል የሚል ጥያቄ እህታችን አንስታለች። እንግዲህ የፈሰሰ የሆነው ፈሳሽ ይወስነዋል። የፈሰሰ የሆነው ፈሳሽ መኒ ከሆነ ትጥበት ግድ ነው የሚሆነው። መኒ ከሆነ ትጥበት ግድ ነው የሚሆነው። ነገር ግን ነጂስ አይደለም። አለ ሰሒህ ምንም ኺላፍ ቢኖርም በይነ አህሊል ዒልም መንይና ወይም ደግሞ ፍትወት ጠብታ የተባለው ይነጅሳል አይነጅስም በሚለው አጀንዳ ረገድ ኺላፍ አለ በይነ አህሊል ዒልም። ይሁንና አለ ሰሒህ ከማስረጃ አንጻር ግን ጠንካራና ብርቱ የሆነው አቋም አይነጅስ የሚለው አቋም ነው። ምክንያቱም በኒ አደምና የአደም ልጆች ነጂስ ከሆነ ነገር ተፈጠሩ የሚለውን ነገር ሊያስጨብጠን ነው። ነጂስ ነው የምንል ከሆነ መንይንና ፍትወት ጠብታን አስመልክቶ ማለት ነው። እና ሌሎች በርካታ የሆኑ ማስረጃዎችም አሉ ነጂስ እንዳልሆነ ማለት ነው የሚጠቁሙ። ወላሁ አዕለም። እና መኒ ከሆነ የፈሰሰው ትጥበት ግድ ነው የሚሆነው። መኒ ካልሆነ ግን የፈሰሰው መዚ ከሆነ የዛኔ ነጅስ ነው የሚሆነው። ሐዲስ ሚቅዳድ ብን አልአስወድ እንደጠቆመው ማለት ነው። የሚታወቅና እንዲሁም የጸደቀ የሆነ ዘገባ አለ በዚህ አጀንዳ ረገድ። ዓልይን ረዲየላሁ ዐንሁን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ስለ መኒ ጉዳይ ማን ነው ስለ መዚ ጉዳይ ተጠይቆ ሚቅዳድ ልኮ ማለት ነው ጠይቋቸው። ከዚያም በኋላ ፈፊህ ልውዱእ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈትዋ ሰጥተዋል። ውዱእ ማድረግ እንዳለበት፣ ውዱእ የሚያበላሽ የሆነ ነገር መሆኑን ተናግረዋል። በመቀጠልም ደግሞ መዚ የተሰኘው ነጂስ ስለመሆኑም ኢጅማዕ ያለበት የሆነ አጀንዳ ነው። አልሓፊዝ እብን ሐጀር ረሒመሁላህ ኢጅማዕ ነቅል አድርጓል በዚህ አጀንዳ ረገድ ፈትሑል ባሪ በሰኘ በሆነው ኪታቡ ሸርሕ ሰሒሕ አልቡኻሪ ላይ እና ኢጅማዕም ያለበት የሆነ አጀንዳ ነው መዚ ነጂስ ስለመሆኑ ማለት ነው። ስለዚህ መዚ ከሆነ ግን ይነጅሳል፣ ትጥበት ግን ግድ አይሆንም። የነካ የሆነውን የሰውነት part ም ሆነ እንዲሁም ልብሱን ሊያጥብ ግድ ነው የሚሆነው። ወላሁ አዕለም። በመቀጠል ደግሞ ሁለተኛው ጥያቄ እኛ እረፍት ቤታችን በየወሩ 50 ሪያል የአስቤዛ እናወጣለን እና በየወሩ ካልሄድን 3 ወይም 4 ወር አድረንም ብንሄድ ያ ሁሉም ታስቦ ያልሄድንበትንም እንከፍላለን። ግን ተስማምተንበት ነው። ይህ ነገር እንዴት ይታያል የሚል ጥያቄ አንስታለች እህታችን። ይህ ነገር ምንም አይነት ችግር አይኖረውም፣ ስምምነት የተከሰተ እስከሆነ ድረስ በሰዎቹ መካከል ማለት ነው። 50 50 ሪያል ባወጡት በሆኑት አካላቶች መካከል ስምምነት እስካለ ድረስ ምንም አይነት ችግር አይኖረውም። ከሪባ ጋርም ደግሞ ምንም የሚያቆራኘውም ነገር የለም። እንደ ሰደቃ እና እንደ ምጽወታ ተደርጎ የሚታሰብ የሆነ ነገር ነው። ግብይት አይደለምና ሪባ እንለው ዘንድ ማለት ነው። ግብይትም አይደለም ይህ ጉዳይ። ስለዚህ ተስማምቶ ይህንን ነገር ቢያደርጉ ሰዎቹ ምንም አይነት ችግር የለውም። ነገር ግን ስምምነት ያልተከሰተ ከሆነ ግን የዛኔ ሐራም ክልክል የሚሆንበት አጋጣሚ ይከሰታል። በሸርጥና በመስፈርት የተቀመጠ ከሆነ ማለት ነው። ምሳሌ እያንዳንዳችን የምንከፍለው በተጠቀምንበት በሆነው መጠን ልክ ነው የሚል መስፈርት ቅድሚያ ተቀምጦ ከተጠቀሙት ከሆነው በላይ የሚከፈል ከሆነ ሰውየው ሳያውቅ የሚጭበረበር ከሆነ ወይም ሴትየዋ የዛኔ ሐራም ይሆናል። ላ የሒሉ ማሉ ምርኢን ሙስሊሚን ኢላ ቢጢበቲ ሚን ነፍሲህ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋልና አንድ ሙስሊም የሆነ አካል ንብረት ሰውየው ወይም ሙስሊም የሆነው አካል ደስተኛ ሆኖ የሚለግሰውና የሚመጸውተው ሲቀር ሐራም ክልክል ነው የሚሆነው፣ አይፈቀድም በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። ስምምነት ግን ካለ ምንም አይነት ችግር አይኖረውም። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።